Flying saucers, flying discs that are out there.
And I didn't know what we were going to do, and I thought, I wonder if Lear.
ለአስርተ ዓመታት ዓለምን ያወዛገበው ስፍራ Area 51 መቋጫ።
Comes in, he sits down there at my desk, and he said, "I saw a disc today." And I said, "What?"
Is an alien who allegedly worked at Area 51 over a period of years.
ዓለም ላይ አወዛጋቢ ከሆኑና ለብዙ አስርተ ዓመታት በሚስጥራዊነታቸው ከቀጠሉ ቦታዎች አንዱና ዋነኛው የአሜሪካው Area 51 የተባለ ቦታ ነው። ስለዚህ ቦታ ብዙ ሺዎች አስተያየት ሰጥተዋል። ብዙዎች እውነት አለን፣ እኛ ሚስጥሩን እናውቃለን ብለው አውርተዋል። ግን ስለዚህ ቦታ የጠራ ማስረጃ አልቀረበም። ሁለት መላምቶች ግን የበላይነት አላቸው። አንደኛው ቦታውን የሌላ ዓለም ፍጡራን መናኸሪያ ነው የሚለው ሲሆን፣ ሌላኛው ደግሞ የአሜሪካ የጦር ቴክኖሎጂ መፈልፈያ ነው የሚል ነው። ውድ የሰሞነኛ ቤተሰቦች፣ ከሰሞኑ ስለዚህ ምስጢራዊ ቦታ አዳዲስ መረጃዎች የወጡ ሲሆን ነገሩ ወደ አንዱ መላምት እያዘነበለ ነው። በጥንቅራችን ደግሞ ሁለቱን መላምቶች ዘርዘር አድርገን የምናይ ሲሆን በቆይታችን እውነት የሌላ ዓለም ፍጡራን አሉ ወይ? እነዚህን በራሪ ፍጡራን አየን ያሉ ሰዎችስ ምን አሉ? አሜሪካስ የደበቀችን ሚስጥር ምንድን ነው? እውነትስ የአሜሪካ የዘመናዊ ጦር ማዋለጃ ስፍራ ነው ወይ? የሚሉትንና በመጨረሻም አሸናፊ የሆነውን መላምት ከማስረጃ ጋር አዘጋጅተንላችኋል። Subscribe በማድረግ አብራችሁን ቆዩ። እዚህ ዓለም ላይ ያልታወቁና የሚያወዛግቡ ብዙ ነገሮች ይኖሩ ይሆናል። እንደዚህ ቦታ ግን ምንም ሊያወዛግብ የሚችል የለም። ይህ ቦታ የምድራችን እጅግ ክልክሉ፣ ጥብቅና ሚስጥራዊ የብዙ ውዝግቦችና መላምቶች መነሻ ነው። ቦታው በኔቫዳ በረሃ ላይ ከሎስ አንጀለስ ከተማ በ80 ማይል ርቆ የሚገኝ አስደናቂ ቦታ ነው። ይህ ስም መጀመሪያ የታወቀው 1960ዎቹ ሲሆን ምንጩም በ Atomic Energy Commission መለያ ስም አሰጣጥ መሰረት safety experiment የሚሏቸውንና በ Nellis Air Force Base ውስጥ የሚገኙትን ስፍራዎች ከሚጠሩባቸው አንዱ መጠሪያ ነው Area 51። ብዙዎቹ እንደሚሉት ከሆነ ደግሞ ዓለም ላይ የ alien መጓጓዣ ዲስኮች በብዙ ስፍራ የሚወድቁ ቢሆንም ከመቅጽበት ከወደቁበት በማንሳት ወደዚህ ስፍራ በማምጣት በ reverse engineering መልሶ በመጠገን ወይም በመገነጣጠል አሰራራቸውን በማጥናት መልሶ በመገንባት የራስ ቴክኖሎጂ በማድረግ በወታደራዊ ውድድር ቀዳሚ ሆኖ ለመገኘት አሜሪካ የምትሰራበት ቦታ ነው ይላሉ። የተለዩ በራሪ ዲስኮችን፣ ለመግለጽ የሚከብድ መናፍስት መሰልና alien ፍጡራንን በዚሁ ስፍራ አይተናል የሚሉ በፎቶ በቪዲዮ ያቀረቡ ሰዎች አሉ። እነኚህ ሁሉ ግን ስለ ቦታው የሚሰነዘሩ ጽንሰ ሐሳቦች ናቸው። ምክንያቱም ቦታው top secret በመሆኑ ማንም ሰው በእርግጠኝነት ለዓለም ስለ ቦታው ይህ ነው ሊል አይችልም። ሰዎች ወደ ቦታው በማቅናት ሲቃረቡ ማስጠንቀቂያዎችንና ክልከላዎችን ይመለከታሉ። ወደ ስፍራው ለመቅረብ እንዳልተፈቀደ እጅግም አደገኛ እንደሆነ ይጠቁማሉ። ይህን አልፈው ግን ሰርገው ሊገቡ ሲሞክሩ ይያዛሉ፣ ይታሰራሉ። በዚህ አካባቢ የትኛውም የአየር እንቅስቃሴ አይፈቀድም። በ1981 የአውሮፓውያን አቆጣጠር ሮበርት ላዛር የተባለ ግለሰብ በቴሌቪዥን መስኮት ብቅ ብሎ ሳይንቲስቶች በዛ ስፍራ የወደቁ የ alien መጓጓዣዎችን በማሰባሰብ ድጋሚ ጥቅም ላይ ያውላሉ፣ አብሬያቸው ሰርቻለሁ ብሏል። በኋላ ውሸት ነው ቢሉትም። የአሜሪካ መንግስት በበኩሉ እስከ 2013 እንደ አውሮፓውያን አቆጣጠር ስለ ቦታው እውነትነት ሽምጥጥ አድርጎ ክዶ ነበር። በኋላ ተቃውሞ ሲበረታበት ሌላ ምንም ሳይሆን የሙከራ አካባቢ ብቻ ነው፣ ድሮኖች፣ የስለላ አውሮፕላኖች፣ ሄሊኮፕተርና ሌሎች አዳዲስ ቴክኖሎጂዎች መሞከሪያ ነው ብሏል። ለመሆኑ ከሌላ ዓለም መጡ የሚባሉት መጤ ፍጡራን አሉን? ሳይንሱ እንደሚለው ከሆነ ያሉት በቢሊየን የሚቆጠሩ ኮከቦች፣ ማለቂያ የሌላቸው ፕላኔቶች፣ አስትሮይዶች፣ ኮሜቶችና ፀሐይ አንድ ላይ ሆነው አንድ ጋላክሲ ይባላሉ። ልክ እንደኛ አይነት ጋላክሲ ደግሞ ሌሎች በቢሊየን የሚቆጠሩ ጋላክሲዎች አሉ። እያንዳንዱ ጋላክሲ ውስጥ ደግሞ ሌሎች በቢሊየን የሚቆጠሩ ከዋክብቶች አሉ። የእኛ ጋላክሲ ውስጥ ያሉት ከዋክብት ብቻቸውን ምድር ላይ ካለው ቅንጣት አሸዋ ቁጥር በላይ ናቸው። ነገር ግን አንዷ ኮከብ ከምድር በብዙ ትበልጣለች። ምድር ወይም Earth በዚህ ሰፊ ጋላክሲ ውስጥ የአንዲት ቅንጣት ጤፍን ያህል እንኳን ዋጋ የላትም። ከቢሊየን ኩንታል ጤፍ ውስጥ አንድ ዘለላ ወይም አንድ ፍሬ ጤፍን ማውጣት እንደማለት ማለት ነው። ግን ይህ ሁሉ በቢሊየን የሚቆጠር ከዋክብት፣ ይህ ሁሉ ጨረቃ፣ ይህ ሁሉ ጋላክሲ፣ ይህ ሁሉ ፕላኔትና ይህ ሁሉ Milky Way ባለባት universe ውስጥ ሕይወት የምንለው ነገር ያለው ምድር ላይ ብቻ ነው። እዚህች ቅንጣት የምታክል ነገር ውስጥ እንዴት ሕይወት ተፈጠረ?
ይህ ሁሉ ፕላኔት፣ አስትሮይድ፣ ጨረቃና ከዋክብት እጅግ እጅግ ፍጹም በሆነ መንገድ ከተፈጠረ በኋላ እንዴት ሳይዛባ ሊቀመጥ ቻለ? በእርግጥ ለሕይወት አስፈላጊ የሆኑ አየርና ውሃ እስካሁን የተገኙት ምድር ላይ ነው። ነገር ግን እነዚህ በቢሊየን የሚቆጠሩ ጋላክሲዎችን ገና የቅንጣት ታህል እንኳን ምርምር አላደረግንባቸውም። አብዛኛዎቹ በዚህ ዙሪያ ምርምር ያደረጉ ሳይንቲስቶች፣ አስትሮፊዚስቶችና ኮስሞሎጂስቶች አንድ የሆነ ቦታ ላይ እዚህ ምድር ላይ ከምናውቀው ሕይወት የተለየ ሌላ ሕይወት ወይም ፍጡራን ቢኖሩስ፣ የላቀ ስልጣኔ፣ የላቀ ማንነትና የላቀ ስብዕና ያላቸው ከሰው ልጆች ፍጹም የተለዩ ፍጡራን እያዩን ቢሆንስ ብለው ይጠይቃሉ። ይህንን ለማረጋገጥ ወይም ለማጥናት ሙከራዎች መደረግ ከጀመሩ ግማሽ መቶ ክፍለ ዘመን በላይ ተቆጥሯል። እስካሁን ግን ወይ እነሱ እንዳሉ እንድናውቅ አልፈለጉም፣ ወይ እኛ መኖራቸውን ለማረጋገጥ የሚበቃ የስልጣኔ ደረጃ ላይ አልደረስንም፣ ወይ ደግሞ ሕይወት ያለው ምድር ላይ ብቻና ብቻ ነው። እዚህ ተቆጥሮ የማያልቅ universe ውስጥ ከሰው ልጅ ውጪ ይኖራሉ ተብለው የሚገመቱ ፍጥረታትን alien ወይም ባዕዳን እያልን እንጠራቸዋለን። አሜሪካ እንደ አውሮፓውያን አቆጣጠር ከ1960ዎቹ በኋላ Search for Extraterrestrial Intelligence በሚባል ተቋም አማካኝነት alien ይኑሩ አይኑሩ የሚለውን ለማረጋገጥ ከፍተኛ ጥናትና ምርምር እያደረገች ነው። የተለያዩ ግዙፍ ሳተላይቶችን ተክለው ሌት ተቀን የ alien ኦችን signal ካገኘን ብለው ይተጋሉ። ናሳም ተመሳሳይ ስራ ይሰራል። እነዚህ ፍጥረቶች ይጓዙበታል ተብሎ የሚታሰብ ዲስክ የሚመስል በራሪ መጓጓዣ አለ። እነሱ Unidentified Flying Object ወይም UFO ብለው ይጠሩታል። እነዚህም በራሪ መጓጓዣዎች አይተናል ያሉ ብዙ የጦር ፓይለቶች አሉ። እሱ ብቻ ሳይሆን በተንቀሳቃሽ ምስልም ጭምር መቅረጽ የቻሉ ፓይለቶች ይገኛሉ። አንዳንዶች ደግሞ የእነዚህ በራሪ መጓጓዣዎች ቅርጽ የፒራሚድ ቅርጽ ያለው ነው ይላሉ። 2019 ላይ አንድ ፓይለት የቀረጻቸው እነዚህ በራሪ መጓጓዣዎች edit ያልተደረጉ እውነተኛ ምስሎች እንደሆኑ የአሜሪካ መንግስትን በመጨረሻ አረጋግጧል። በ2004 ተቀርጾ የተለቀቀ ሌላ ተንቀሳቃሽ ምስልም እውነት ነው ብሎናል። እነዚህ ፍጥረቶች የሰው ልጆች ላይ ምርምርና ጥናት ለማድረግ በአሳቻ ሰዓት ሰዎችን ጠልፈው ወደ ሌላ ዓለም ይወስዳሉ ይባላል። እጅግ በጣም ብዙ ሰዎች በ alien ተጠልፌ ተወስጄ ነበር ብለው ለተለያዩ የሚዲያ ተቋማት ቃለመጠይቆችን ይሰጣሉ። አብዛኛዎቹ ተጠልፈናል፣ abduct ተደርገናል የሚሉ ሰዎች ደግሞ በጾታ ሴቶች ናቸው። አንዳንዶቹ ሴቶች ለዓመታት ወደማናውቀው ምድር ወስደውን ልጆች ሳይቀር አስወልደውናል ብለው በሚገርም የራስ መተማመን መንፈስ ምስክርነት ይሰጣሉ። አንዳንዶቹ ለዓመታት ተወስደናል የሚሉ ሴቶች ላይ ጥናት ሲደረግ ተወስደናል ባሉባቸው ጊዜያት ውስጥ ምድር ላይ እውነትም ምንም record አልተገኘባቸውም። ከዚህ በተጨማሪ አብዛኛዎቹ ተጠልፈን ተወስደናል የሚሉ ግለሰቦች የወሰዷችሁ ሰዎች ምን ይመስላሉ ተብለው ሲጠየቁ ረጃጅም፣ ከሰው ልጅ የተለየ የቆዳ ቀለም ያላቸውና አይናቸው ትላልቅ የሆነ ለየት ያሉ ፍጥረቶች ናቸው ይላሉ። ይህንን ፍንጭ ውድቅ የሚያደርገው ግን ተጠልፌያለሁ፣ ተወስጃለሁ፣ ልጅ አስወልደውኛል የመሳሰሉትን የሚሉ ሰዎች የአእምሮ በሽተኞች ናቸው። አንዳንዶቹ ትኩረት ለመሳብና ለመታወቅ ሲሉ ያደርጉታል። አብዛኛዎቹ ይህንን የሚሉ ግለሰቦች ደግሞ ከአሜሪካ መሆናቸው alien ኦች አሜሪካውያንን ብቻ ነው የሚጠልፉት የሚል ጥያቄን እንዲያስነሳ አድርጓል። እነዚህ ተጠልፌያለሁ የሚሉ ግለሰቦች በሽተኞች ስለሆኑ የሚያስፈልጋቸው የሚዲያ ሽፋን ሳይሆን የስነ ልቦና ድጋፍ ነው የሚሉ አሉ። የሰው ልጅ ከ4500 ዓመታት በፊት ራቁቱን ጫካ ለጫካ እንስሳትን እያደነ ኋላ ቀር ሆኖ ይኖር በነበረበት ዘመን እንዴት የግብፅ ፒራሚዶች ሊሰሩ ይችላል የሚል ጥያቄ አለ። በእርግጥ አንዳንድ የኪነ ህንፃ ባለሙያዎች እንደሚሉት የግብፅ ፒራሚዶች አይደለም ከ4500 ዓመታት በፊት አሁን ላይ ባለው የሰው ልጅ ስልጣኔ እንኳን ሊሰሩ አይችሉም። ፍጹማዊነታቸው፣ አደራደሩ፣ ቀመሩ፣ ሚስጥሩና ከኦሪዮን ኮከብ ጋር ያለው ስብጥር ድንቅ ስለሆነ ብዙዎች እነዚህን ፒራሚዶች የሰሩት alien ኦች ናቸው እንዲሉ አስገድዷቸዋል። ኤለን መስክ ሳይቀር "The pyramids are built by aliens, obviously" የሚል ጽሑፍ ለጥፎ ጎረቤት ሀገር ግብፅ ልትበላው ደርሳ ነበር። ብዙ ሰዎች alien ኦች ፒራሚድን ብቻ ሳይሆን ሌሎች ከ10 በላይ ድንቅ ግንባታዎችን ዓለማችን ላይ ሰርተዋል ብለው ይከራከራሉ። እጅግ ድብቅ የሆነውና አሜሪካ ኔቫዳ ውስጥ የሚገኘው Area 51 የሚባለው የአሜሪካ አየር ኃይል ዋና ቅጥር ግቢ ውስጥ እየተከሰከሰ የ alien መጓጓዣ plane እንዳለና መጓጓዣ ውስጥ የነበሩ የ alien ኦች ቅሪተ አካል እንደሚገኝ ይነገራል። በእርግጥ ቦታው እጅግ ሚስጥራዊ፣ ከፍተኛ ምርምር የሚደረግበት፣ አሜሪካ አዳዲስ የምታመርታቸው የጦር ጀቶችና የስለላ መሳሪያዎች የሚሞከሩበት ነው። የቦታው ሰራተኞች ሳይቀር የሚወጡትና የሚገቡት በድብቅ ነው። ነገር ግን የአሜሪካ መንግስት እዚህ ቅጥር ግቢ ውስጥ ከ alien ኦች ጋር የተያያዘ ምንም አይነት ምርምር አይደረግበትም ይላል። እነዚህን መላምቶች ፉርሽ የሚያደርግና የዚህን ቦታ ጠባቂዎች ቃል ይዞ የወጣው ማስረጃ ግን ይሄ ነው። በቀዝቃዛው የዓለም ጦርነት ወቅት እንደ አውሮፓውያን አቆጣጠር በ1950ዎቹ Area 51 የተሰኘው ቦታ ላይ አሜሪካ ራሽያን ለመሰለል U-2 እና SR 71 የሚባሉ ጥቋቁር ጀቶችን ታመርትበት ነበር። እነዚህ የስለላ ጀቶች ከራዳር ውጭ ሆነው ከ80 ሺህ ጫማ ከፍታ በላይ መብረር ይችላሉ። በወቅቱ እነዚህን የስለላ ጀቶችን ያዩ ሰዎች የ UFO ወይም alien መጓጓዣዎች ናቸው ብለው እንዲገምቱ አድርጓል። ታዲያ ብልጧ አሜሪካ በእነዚህ ጀቶች ራሽያን እየሰለለች እንደሆነ እንዳይባነንባት ከህዝቡ ጋር አብራ አዎ የ alien መጓጓዣዎች ናቸው ማለት ጀመረች። የሚገርመው በወቅቱ እነዚህን ጀቶች የሰሩና በዚህ ኦፕሬሽን የተሳተፉ አሜሪካዊ ፓይለቶች አሁን ላይ ይህ ታሪክ እውነት እንደሆነና የወቅቱ alien ኦች የአሜሪካ የስለላ ጀቶች እንደነበሩ ይመሰክራሉ። ዓመታት የፈጀው ውዝግብ ወደ መቋጫው ቀርቧል። የአይን ምስክሮቹ እንደሚሉት አሜሪካ አሁን አሉኝ የምትላቸው ዘመናዊ የጦር መሳሪያዎች ሁሉ ከዚህ ቦታ የወጡ ናቸው። ከትንንሽ የጦር መሳሪያዎች ጀምሮ እስከ ግዙፍ የጦር መርከቦች፣ ከዘመናዊ ሰው አልባ ድሮኖች እስከ አውዳሚ የኒውክለር መሳሪያዎች ለብዙ አስርት ዓመታት ሚስጥር ደብቆ ለመመራመርና ለማምረት አሜሪካንን መሆን ይጠይቃል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። እኛ እዚህ አበቃን። ሰላም በምድራችን ላይ ይስፈን። ሰላም